በርካቶች ማህበራዊ ሚዲያን ለመጥፎ ነገሮች በመጠቀም ብዙዎችን በማጥላላት ለከፋ ችግር እንዲጋለጡ የሚያደርጉ ሲሆን፣ በተቃራኒው ደግሞ ጥቂቶች ለበጎ ተግባር በማዋል ለሀገርም ለሕዝብም የሚጠቅሙ ስራዎችን የሚሰሩ አሉ። በሚሰራቸው ስራዎች የሚጠቀማቸውን ቅንጡና brand የሆኑ ነገሮች ለወሬና ለጉራ ነው ሲሉ የሚቃወሙት ሲሆን፣ አነቃቂ ንግግሮችን በመናገር ወደ እሱ እንዲሳቡና የስራ እድል እንዲያገኙ በማድረግ ከፍተኛ ድርሻን ወስዶ እየሰራ ያለ ባለሀብት ነው አቶ መንሱር ጀማል። ታዲያ ይህ ወጣት ሚሊዮነር ለበርካታ ጊዜያት በ single ነት ቢቆይም አሁን ላይ ውሃ አጣጩን ስለማግኘቱ ሰምተናል። የብቸኝነት ህይወት ይበቃል ብሎ ከፍቅር አጋሩ ጋር በትዳር ለመጣመር የሰርጋቸውን ቀን ቆርጠዋል። ታዲያ በዛሬው ፕሮግራማችን የባለሀብቱ መንሱር ጀማል የፍቅር አጋር ማነች? እንዴትስ ተገናኙ? ሰርጋቸውን በተመለከተ የተሰማ አንድ አነጋጋሪ ነገርንና ስለ መንሱር ጀማል የማታውቋቸውንና ልታውቋቸው የሚገቡ መረጃዎችን ያለውን የሀብት መጠን ጨምረን ሁሉንም በዛሬው ፕሮግራማችን የምናጋራችሁ ይሆናል። እስከ ፕሮግራማችን ፍጻሜ አብሯችሁን ቆዩ። ፈጣንና አዳዲስ የመዝናኛው ዓለም ወሬዎች ሲለቀቁ በቶሎ ወደ እናንተ እንዲደርሱ ነጋሪ ሚዲያ like፣ share፣ subscribe በማድረግ ይወዳጁን። በማህበራዊ ሚዲያ በተለይም በቲክቶክ social media ለበጎ ነገር ከሚጠቀሙት አንዱ ሲሆን ለወጣቶች የማነቃቂያ ሀሳቦችን በመስጠት ከፍተኛ ተቀባይነትን ማግኘቱ ይታወቃል። ሚሊዮነር መንሱር ጀማል ብዙዎች ለመዝናኛ የሚጠቀሙበትን ቲክቶክ ራሴን እንደ 20 ዓመት አድርጌ ነው የተቀላቀልኩት ይላል። በሚሰራቸው ስራዎች በብዛት በራሱ ቢሮ፣ ቤትና brand መኪና ብዙዎችን ለመሳብ ቢሰራም በአንዳንዶች ዘንድ ቅሬታን አስነስቶበታል። የሚጠቀማቸውን ቅንጡ እቃዎችና brand መኪናዎች በቪዲዮ ቀርጾ ማሳየቱ ለምን አስፈለገ? ለጉራ ነው ሲሉ ትችታቸውን ይሰነዝራሉ። በተቃራኒው ደግሞ የሚናገራቸውን ነገሮች ሰዎችን ለመለወጥና ለማበረታታት ጥሩ ዕድልና ዓላማ እንዲኖራቸው በሚያደርጋቸው ነገሮች የሚያመሰግኑትም ብዙዎች ናቸው። ኢሉባቡር መቱ በቾ በምትባል አንድ የገጠር ከተማ ተወልዶ ያደገ ሲሆን ለእናቱና ለአባቱ አንድ ልጅ ብቻ ነው። የ12ኛ ክፍል ማጠቃለያ ፈተና ተፈትኖ ውጤት አልመጣል ሲለው ነበር ሀሳቡን ወደ ንግዱ መቀየር እንዳለበት የወሰነው። ወጣት ማህበረሰቡ ወደ ስራ እንዲዞርና ስራ የመስራት ፍላጎት እንዲኖረው እያደረገ የሚገኘው መንሱር በ18 ዓመቱ ነበር ወደ ንግዱ ስራ የተቀላቀለው። ብዙዎች ለማመን የሚከብዳቸው ለእሱ ግን ህይወቱን የቀየረለት ከአባቱ የወሰደው 3000 ብር በብድር ተቀብሎ ንግዱን የጀመረው የአሁኑ ባለሀብት መንሱር ከበቾ አካባቢ ወደ መቱ ቡና እያመጣ በመሸጥ ንግዱን ሀ ብሎ እንደጀመረ ይናገራል። በፈረስ እየተመላለሰ ይነግድ የነበረው መንሱር ከጥቂት ጊዜያት በኋላ ንግዱን ወደ መኪና በመቀየር ወደ ባህር ዳርና ጎንደር ድረስ መነገዱንም ጀምሯል። በ20 ዓመቱ በመቶ ሺዎች የሚቆጠሩ ገንዘቦችን መስራት የቻለ ሲሆን ከ20 ዓመት በላይ የሆናቸው ወጣቶች የራሳቸው ገቢ ሊኖራቸው ይገባል የሚልም እምነት አለው። ከልጅነቱ ጀምሮ ሰዓቱን በአግባቡ የሚጠቀም ሲሆን በእቅድ የሚመራ፣ በማህበራዊ ህይወቱ በጥሩ መንገድ የሚኖር ነው። በቀጣይ ከ10 ዓመት በኋላ የኢትዮጵያ ፕሬዝዳንት ለመሆን ያሰበ ሲሆን ከኢትዮጵያ ውስጥ ረሃብን ለማጥፋት በቀን ሶስት ጊዜ መመገብ እንዲቻል ማድረግም እችላለሁ ይላል። የሀገሪቱን ችግር ወርዶ ማየት፣ መፍትሄ መፈለግ፣ ለሀገሪቱ በጎ ስራዎችን መስራት፣ ለወጣቱ ሰፊ የስራ እድል ከፈለክ በኋላ ድሃ የማያውቃቸውን ብዙ በዝቅተኛ ኑሮ ደረጃ ላይ የሚገኙ ሰዎችን እየረዳ የሚገኝ ነው። በኪነ ጥበብ ስራዎች ማለትም ፊልሞችን produce እያደረገም ይገኛል። ከቃለ መጠየቁ እንደሰማነው ከሆነ ድሃ አይደለሁም ሚሊዮነር ነኝ ይላል። መንሱር ጀማል በቃለ መጠይቁ እንደተናገረው ከሆነ ውድና ከፍተኛ ገንዘብ የፈጁ ልብሶችን ይጠቀማል። ለምሳሌ ያክል 50 ሺህ ብር የፈጀ ልብስ፣ 30 ሺህ ዶላር የፈጀ ቀለበት ወይንም በኢትዮጵያ 1.5 ሚሊዮን ብር የፈጀ brand መኪናዎችና ሌሎች ውድ የሆኑ ነገሮችን በብዛት የሚጠቀም ነው። በሀገራችን ኢትዮጵያ ውስጥ ትላልቅ ስብሰባዎችና press conference ኦች ላይ በብዛት የሚገኝም ነው። ከቢዝነስ ስራው ወጣቶችን ለስራ ከማነቃቃትና ሰዎችን ከመርዳትም ባሻገር የአዲስ አበባ International ቴኳንዶ ፌዴሬሽን በምክትል ፕሬዝዳንትነት እያገለገለም ይገኛል። የዓለም አቀፉ ባለሀብት ጃክ ማን role model ኤ ነው የሚለው መንሱር ኢትዮጵያ ውስጥ መስጠት ያስደስተኛልም ይላል። ለ8 ዓመታት ያክል በጣሊያን፣ በኖርዌይ፣ በኢንዶኔዥያ እና ኡጋንዳ የኖረ ሲሆን የተለያዩ የቢዝነስ ስራዎችንም ሰርቷል። በሀገረ ኡጋንዳ ላይ ማስቲካ በማከፋፈልም ሰርቷል። ከ15 ሚሊዮን ብር በላይ መድቦ የስራ ሀሳብ ያላቸውን ወጣቶች የቢዝነስ ሀሳባቸውን ሰጥተውት እንዲሰሩም አድርጓል። አሁን ላይ ስድስት ድርጅቶችን ማለትም የትም ዴሊቨሪ፣ ባቱ ሚዲያ፣ ዲስከቨሪ ቴክኖሎጂ፣ ሞተር ራይድ፣ ጃክማን ማስታወቂያ፣ ደልደላ ኦንላይን በወጣቶች ሀሳብ አመንጭነት በማበረታታት እንዲቋቋሙ እንዲሰሩ ያደረገ ነው። ታዲያ ይህ ወጣቶችን ለስራ በማነሳሳትና የተለያዩ የቢዝነስ አማራጮችን በማሽተትና ደፍሮ በመስራት የሚታወቀው ባለሀብቱ መንሱር ጀማል ከወደ ሰሞኑን ሊሞሸር መሆኑ ተሰምቷል። የፍቅር አጋሩንም ይፋ አድርጓል። በትዳር ተጣምረው በአንድ ታዛ ስር ለመኖር የሰርጋቸውን ቀንም ቆርጠዋል። የባለ ሀብቱ መንሱር ጀማል የፍቅር አጋር ሶፊያ መሐመድ ትባላለች። ለበርካታ ዓመታት በጣሊያን ሀገር የኖረች ሲሆን በምትኖርበት ጣሊያን ሀገር ሬስቶራንት ከፍታ በመንቀሳቀስ ላይ የምትገኝ እንስት ነች። እሷም እንደሱ የግል ስራዎችን በመስራት ላይ የምትገኝ ባለ ሀብት መሆኗም ተሰምቷል። ትውውቃቸውም መንሱር በጣሊያን ሀገር በነበረበት ወቅት እንደነበረም ተናግሯል። ታዲያ በቅርቡም ወደ ሀገር ቤት ተመልሳ ሊሞሸሩ መሆኑንም ጨምሮ ተናግሯል። ከ4 ዓመታት በላይ በፍቅር አብሮ መቆየታቸውን የሚናገረው መንሱር አሁን ጊዜው ደርሶ ሊሞሸሩ በዝግጅት ላይ መሆናቸውን ሲናገር ተደምጧል። ሰርጋቸውን በርካታ ሚሊዮን ብሮች የሚፈሱበት ሊሆን እንደሚችል ከወዲሁ ብዙዎች ሀሳባቸውን እያጋሩ ይገኛሉ። እኛም ለመንሱርና ለባለቤቱ ሶፊያ ትዳራቸው እንዲሰምር መልካሙን ሁሉ እየተመኘን የዛሬውን ፕሮግራማችንን በዚሁ አበቃን። ቀጣይ በሌሎች ያልተሰሙ አዳዲስ ፕሮግራሞች እስከምንገናኝ ቸር ያቆየን።